ሰላም አለይኩም። ሰሞኑን በጣም ብዙ የሚያስደስቱ ነገሮችን እየተመለከትን ነው። በጣም ብዙ ሰለምቴዎች እየበዙ ነው። እስልምናቸውን ደግሞ ጠበቅ አድርገው በመያዝም ከኛ በበለጠ እምነታቸው ላይ ሲኮሩ እየተመለከትናቸው ነው። ቀደም ሲል አንድ ቪዲዮ እየተመለከትኩ ነበረ። ያንን ቪዲዮም በጣም ብዙ ሙስሊሞች ሰርተውበታል፣ ዱዓቶች ሳይቀሩ እንኳን ሰርተውበታል። ነገር ግን አሁን ደግሞ አንድ በጣም የገረመኝና በጣም ያስደሰተኝ የሆነ ቪዲዮ ተመልክቼ ነው ወደ እናንተ የመጣሁት። አዳምጧትና እንመለስ።
ለእኔ ሞቴ ካላህ መለየት ነው። ከእናንተ መለየት አይደለም፣ ከቤተሰብ መለየት አይደለም፣ ዝና አይደለም፣ ክብር አይደለም። ለኔ ካላህ መለየት ብቻ ነው ለኔ ሞቴ። ችግር የሚሆንብኝ ካላህ ስለይ ብቻ ነው።
ሱብሃንአላህ፣ በዚህ ልክ ኢማን ሲጎለብትና ኢማን ሲጠነክር ማየት ምን ያክል የሚያስደስት ነገር ነው። ምናልባት አላህ ሱብሓነሁ ወተዓላ በእንደዚህ አይነት ሰዎች ይሆናል እስካሁን ድረስ እኛን እያቆየን ያለው ማለት ነው። እንደኛ ወንጀል ቢሆን ኖሮ በጣም ብዙ ነገሮች በደረሱብን ነበር። እንግዲህ እንደዚህ አይነት አማኝ የሆኑ ሰዎች እስካሉ ድረስና እምነታቸው በአላህ ሱብሓነሁ ወተዓላ ላይ ጠንካራ የሆነ እስከሆነ ድረስ ፈጽሞ ማንም ሊነቀንቃቸው እንደማይችል ያየንበት የሆነ ቪዲዮ ነው። ይህ ቪዲዮ እንግዲህ አላህ ሱብሓነሁ ወተዓላ መጀመሪያውንም እኛን አስተምሮን ነበረ። ነገር ግን እኛ ያንን ትምህርት ዘንግተነው ብዙዎች ከሌላ እምነት እየመጡ እየተማሩትና እምነት ውስጥ እየገቡ እምነታቸውን እየጀደዱት ይገኛሉ። እኛም ከነሱ እንድንማር እያደረገን ያለው። ይቺ እህታችን ምንም ነገር ከሰው ቢመጣባት እንኳን ደንታ የማይሰጣት ሆናለች። እምነቷ ነው እንደዚህ ያደረጋት። በአላህ ላይ ያላት ተወኩልና ለአላህ ያላት ቅርበት ነው እንደዚህ ኢማኗን እንዲጠነክር ያደረገላት። ማንም ሰው ቢመጣ፣ ማንም ሰው ቢንጫጫ፣ ሰዎች ሁሉ ተሰብስበው እሷን ሊጎዷት ቢሞክሩ እንኳን ፈጽሞ እንደማታስብላቸው የእሷ ትልቁ ጭንቀቷ ከአላህ መለየትና የአላህ Subhanahu Wa Ta'ala እምነት ጣዕም ማጣት ነው የእሷ ትልቁ ጭንቀቷ። ለዚህ ነው አላህ Subhanahu Wa Ta'ala እንዲህ ያለው፣ ቁል በላቸው፣ ለን ዩሲበና እኛን እኮ የሚደርስብን የሚነካን ነገር የለም፣ ኢላ ማ ከተበ አላሁ ለና አላህ Subhanahu Wa Ta'ala በእኛ ላይ የጻፈብን ነገር ቢሆን እንጂ ማንም ቢሰበሰብ፣ ማንም ቢመጣ፣ ማንም የፈለገውን ቢያደርግና ቢናገር ምንም ነገር ሊደርስብን አይችልም በላቸው። ሁወ መውላና እሱ ነው መጠጊያችን፣ መሸሻችን እሱ ነው፣ መመኪያችን እሱ ነው፣ መደበቂያችን እሱ ብቻ ነው አላህ Subhanahu Wa Ta'ala። አዎ ሁሉንም የፈጠረው የሆነ አላህ Subhanahu Wa Ta'ala ፍጡራንን እንደፈለገ ማከናወንና ማንቀሳቀስ የሚችል የሆነ አምላክ እሱ ብቻ ነው ችግርም ሆነ መልካም ነገር ሊያመጣ የሚችለው። በቅድሚያ ግን በዚህ ሳምንት 1000 ብር የሚያሸልመውን ጥያቄ ላቀርብላችሁ ነው። በረሱል ሰለላሁ ዐለይሂ ወሰለም መላክ ቀድመው የተቀበሉና ያመኗቸው ከወንድ ከሴትና ከህፃናት ቀዳሚያን የሚባሉትን comment ቦታ ላይ አስቀድሞ የጠቀሰ ትክክለኛውን መልስ ያገኘና ቀዳሚ የሆነው 1000 ብር ይሸለማል። የዚህ ሳምንት ጥያቄያችን ነው። ሰዎች ተሰብስበው አንድ አፍታ አንድ ሰሞን ሚዲያውን ሊቆጣጠሩት ይችላሉ። ነገር ግን መጨረሻው ዝም ብሎ ሀባአን መንሱራ የተበተነ ብናኝ ሆኖ ነው ሊቀር የሚችለው። ምንም ጥቅም ሊያመጣ ምንም ጉዳት ሊያመጣም አይችልም። አላህ የፈቀደው ነገር ቢሆን እንጂ፣ አላህ ያዘዘው አላህ የጻፈው ነገር ቢሆን እንጂ። ለዚህም ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ትልቅ የሆነን ትምህርት ሰጠውናል። ከሰውም አለፍ ብለን ጅኖች እንኳን አብረው ከሰዎች ጋር ተደብለው ቢሰባሰቡ፣ ለው اجتمع الإنس والجن ሰዎችም ጅኖችም እንኳን ቢሰባሰቡ፣ على أن ينفعوك አንተን ሊጠቅሙ ፈልገው ቢሰባሰቡ፣ لم ينفعوك بشيء በምንም ነገር ሊጠቅሙ አይችሉም። إلا بشيء قد كتب الله لك አላህ Subhanahu Wa Ta'ala ላንተ በጻፈልህ ነገር ቢሆን እንጂ፣ እነሱን እንደ ስበብ አድርጓቸው አላህ ወደ አንተ ልኳቸው ቢሆን እንጂ ፈጽሞ ሊጠቅሙህ አይችሉም። እነዚህ ሰዎችም ጅኖችም ተሰብስበው ولو اجتمع الإنس والجن على أن يضروك አንተን ሊጎዱህና አንተን ሊያስቸግሩ ደግሞ ሰዎችም ጅኖችም ተሰብስበው ቢመጡብህ እንኳን لم يضروك بشيء በምንም ነገር አንተን ሊጎዱህ አይችልም። إلا بشيء قد كتب الله بك በአንተ ላይ አላህ Subhanahu Wa Ta'ala የጻፈብህን ነገር ሊያከናውኑ የመጡ ቢሆን እንጂ ፈጽሞ ከራሳቸው እነሱ አንተን ሊጎዱ መጥተው አላህ ያልፈቀደው ነገር ፈጽሞ እንደማይሆን ልታውቅ ይገባሃል። ይህንን የመሰለ ሐዲስ አለ ማለት ነው። ስለዚህ አላህና መልእክተኛው ያስተማሩን ይህ ነው፣ ሌላ አይደለም። ወመን የተወከል ዐለላህ በአላህ ላይ እኮ የተመካ የሆነ ሰው ፈሁወ ሐስቡህ እሱ በቂው ነው። አይ ካፊ እሱ ብቻውን በቂው ነው። ምንም ነገር አያስፈልገውም። ሙሉ ለሙሉ በአላህ Subhanahu Wa Ta'ala ላይ እኮ መመካት ቢኖረን እዚች ምድር ላይ ሀብታሞች እኛ ነን። የልብ ሀብታሞች፣ ውስጣዊ እርካታ የሚኖረን እኛ ብቻ ነን። ማንም ሰው ይህንን እድል ደግሞ ያገኘው አይችልም። ይህን እድል ለማግኘት አንተን ሊጎዱህ ይሞክራሉ። ነገር ግን ይህን እድል ሊያገኙት አይችሉም በፍጹም። ሁሉ ነገራችን ተጽፎ ተቀምጧል በአላህ Subhanahu Wa Ta'ala ዘንድ። ሩፊዐቲል አቅላም፣ ቀለም እኮ ተነስቷል፣ ተጽፏል፣ በፊት ያለፈ ነገር ነው። ወጀፈት ሱሑፍ፣ እንዲሁም መጽሐፉ ደርቆ ተቀምጧል። በፊት የተቀመጠ የተጻፈ የሆነ ነገር ነው። አሁን ላይ አንተ እያከናወንከው ያለኸው፣ እየተገበርከው እየኖርከው ያለኸው በፊት የተጻፈ ነገር ነው። አላህ በፊት ትጎዳለህ ብሎ ከጻፈብህ አሁን ላይ መጎዳትህ አይቀርም። ነገር ግን በአላህ ላይ ያለህ ተወኩል ጠንካራ ሊሆን ይገባል። ያ ሰው መጣ ሊጎዳህ ሞከረ፣ ነገር ግን አላህ ልኮት ሊሆን ይችላል። የጎዳህ የተሳካለት አላህ እንዲሳካለት አድርጎ ሊሆን ይችላል እንጂ በሱ አቅም ሊሆን አይችልም። ማንም ሰው አቅም የለውም ከአላህ Subhanahu Wa Ta'ala የተሰጠው ቢሆን እንጂ። አንተ ምንም ያክል ውጥረት ላይ ልትሆን ትችላለህ። ጊዜያዊ የሆነ ጉዳት እየታየህ ሊሆን ይችላል። እንዲሁም ሰዎች አንተን ሊያጠቁ የተለያዩ ፋይሎችን ይዘውብህ ሊሆን ይችላል። በነዛ ፋይሎች እያስፈራሩህም ሊሆን ይችላል። ጊዜያዊ ችግር ነው። አላህ Subhanahu Wa Ta'ala ላይ ከተጠጋህና በአላህ Subhanahu Wa Ta'ala ያለህ እምነት ጠንካራ ከሆነ የጅዐል ለሁ መኽረጃ፣ መውጫን አላህ ያደርግለታል ይላል አላህ Subhanahu Wa Ta'ala። ስለዚህ ሳታውቀው ነው መውጫን የሚያደርግልህ። በኋላ እንድትረሳው አድርጎ ነው የሚያኖረህ። ያ ነገር መከሰቱን እንኳን እንዳታስታውስ አድርጎ እንድትኖር እዚህ ምድር ላይ ይፈቅድልሃል አላህ Subhanahu Wa Ta'ala። ነገር ግን በአላህ ላይ ያለህ ኢማን ጠንካራና በሱ ላይ ያለህ መመካት ምርጥ መሆን መቻል አለበት። ማንም ሰው ሊጎዳህ አይችልም አላህ የፈቀደው ቢሆን እንጂ። ማንም ሰው ሊጠቅምህም አይችልም አላህ የፈቀደው ቢሆን እንጂ። ይህ ቃይዳ ነው። ይህ መመሪያህ ነው። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።